ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት ተስፋዬ ነኝ። እስከ ዜናዎቻችን ማብቂያ ድረስ አብራችሁን ሁኑ። አዲስ የሚወጡና የሚሻሻሉ አዋጆች በልዩ ጥንቃቄ ታይተውና ሰፊ ውይይት ተደርጎባቸው እንደሚጸድቁ በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ገለጸ። በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ በምክር ቤቱ የሕግ ማርቀቅና ማጽደቅ ሂደት ሰፊና ጥልቅ አሰራር ሂደት የተከተለ መሆኑን ገልጸዋል። ለምክር ቤቱ በሚቀርቡ ረቂቅ ሕጎች ላይ በመንግስት ተጠሪ በኩል ለምክር ቤቱ አባላት ሰፊ ገለጻና ማብራሪያ የሚሰጥ ስለመሆኑም አንስተዋል። በዚህ መሰረት ምክር ቤቱ በቋሚ ኮሚቴው ረቂቅ ሕጎች በዝርዝር እንደሚፈትሽ ገልጸዋል። ለዝርዝር እይታ የተመራላቸው ቋሚ ኮሚቴዎችም ባለድርሻ አካላትን ባሳተፈ በረቂቁ ሕግ ላይ ጥልቅ ውይይት የሚያደርጉበት አሰራር መሆኑንም ሰብሳቢዋ ተናግረዋል። ከሕገ መንግስቱና ከዓለም አቀፍ ድንጋጌዎች ጋር እንዳይጣረሱ በልዩ ልዩ መንገዶች የማጣራት ስራ የሚከናወን መሆኑን አስረድተዋል። በመሆኑም እነዚህ አሰራሮችን በተከተለ መልኩ በተጠናቀቀው በጀት ዓመት ለምክር ቤቱ ከቀረቡ 52 አዋጆች መካከል 42ቱ መጽደቃቸውን ጠቁመዋል። ለዚህም የባለድርሻ አካላትና በረቂቅ አዋጅ ላይ ይመለከተኛል የሚሉ ግለሰቦች በነጻነት እንዲሳተፉ የህዝብ ተሳትፎ መድረኮች እንደሚመቻቹ ለኢዜአ ተናግረዋል። በምክር ቤቱ አዲስ የሚወጡም ሆነ የሚሻሻሉ አዋጆች ሀገርንና ሕዝብን የሚጠቅሙ ለረዥም ዓመታት የሚያገለግሉ መሆናቸውን በልዩ ጥንቃቄ ታይቶ መሆኑን ገልጸዋል። ከቀጣይ ሳምንት ጀምሮ ከ14 ሚሊዮን ሊትር በላይ የምግብ ዘይት በመላ ሀገሪቱ እንደሚሰራጭ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የተመራ የፌዴራልና የክልል የንግድ ዘርፍ የስራ ኃላፊዎች ቡድን የአዳማ ጉምሩክ ቅርንጫፍን ጎብኝተዋል። የስራ ኃላፊዎቹ በጉብኝታቸው ከውጭ በመግባት ላይ ያሉ የተለያዩ የፍጆታ እቃዎችን ተዘዋውረው ተመልክተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ዛሬ በአዳማ ጉምሩክ ጣቢያ የተለያዩ መሰረታዊ ሸቀጦችን ጭነው የቆሙ ከ700 በላይ ተሽከርካሪዎች የጉምሩክ ስነ ስርዓት ጨርሰው ለገበያ ምርት በሚቀርቡበት አግባብ ላይ ተወያይተን የመፍትሄ አቅጣጫ በጋራ አስቀምጠናል ብለዋል። በተለይም ገንዘብ ሚኒስቴር አዲስ ካወጣው የቫት ክፍያ ጋር ተያይዘው አሰራር ላይ ያጋጠመው የግልጸኝነት መጓደል ሙሉ በሙሉ ተቀርፎ አብዛኛው ተሽከርካሪ ሸቀጥ ወደ ገበያ በገፍ እንደሚቀርብም ሚኒስትሩ ገልጿል። ምርቱ ለገበያ በሚቀርብበት ሁኔታ ላይ በመወያየት የመፍትሄ አቅጣጫ መቀመጡንም ጠቁሟል። በዚህም መሰረት የገበያ ሁኔታ በዘላቂነት ለማረጋገጥ በመንግስት ወጪ የተገዛው ከ14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ ይሰራጫል ብለዋል። በጉምሩክ ኮሚሽን የአዳማ ቅርንጫፍ ወጪና ገቢ የፍጆታ እቃዎችን በስፋት የሚያስተናግድ ቅርንጫፍ መሆኑ ይታወቃል። ህገወጥ ተግባር በፈጸሙ ከ2200 በላይ የንግድ ተቋማት ላይ የማሸግ እርምጃ ተወሰደ። የንግድና ቀጠናዊ ትስስር ሚኒስቴር ከክልልና ከከተማ አስተዳደር ንግድ ቢሮ ጋር በጋራ በመሆን በሀገሪቱ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ህገወጥ ስራ እየሰሩ በሚገኙ ነጋዴዎች ላይ እርምጃ እየተወሰደ ይገኛል። ከብሔራዊ የንግድ ተቋማት የጸረ ህገወጥ ንግድና ገበያ መቆጣጠር የጋራ ኮሚቴ አባላት ጋር የህገወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ህገወጥ ተግባራት ዙሪያ በየክልሉ እየተከናወኑ ያሉ ስራዎች አፈጻጸምን መገምገማቸውን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ገልጸዋል። በሪፖርቱ እጅግ አበረታች የሆነ ጅምር የህገወጥ ንግድ ቁጥጥር ተግባራት እየተከናወነ እንደሚገኝ የገለጹት ሚኒስትሩ በሚቀጥሉት ቀናትም ቁጥጥሩ ተጠናክሮ መቀጠል እንዳለበት አሳስበዋል። በአጠቃላይ እስከ ሐምሌ 27 ቀን 2016 ዓ.ም ድረስ በ2202 የንግድ ተቋማት ላይ የማሸግ እርምጃ ሲወሰድ በ18ቱ ላይ የንግድ ፈቃድ እገዳ እንዲሁም በ6 ተቋማት ላይ የንግድ ፈቃድ ስረዛ እርምጃዎች ሲወሰዱ ከህገወጥ ተግባራት ለመታረም ፈቃደኛ ባልሆኑ 87 ነጋዴዎች ላይ የእስራት ቅጣት ተጥሏል። የአዲስ አበባ ከተማ አስተዳደር የማክሮ ኢኮኖሚ ሪፎርም ማሻሻያ ላይ ከከተማዋ ነጋዴዎች ጋር ውይይት ማድረጉን አስታወቀ። በውይይቱ ላይ የከተማዋ ከንቲባ አዳነች አቤቤን ጨምሮ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ መሳተፋቸው ተገልጿል። ውይይቱን አስመልክተው ከንቲባዋ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ የሪፎርም ማሻሻያው በዋነኝነት ዘላቂ ልማትንና አካታችነትን ለማረጋገጥ ሁሉንም የማህበረሰብ ክፍል እኩል ተጠቃሚ የሚያደርግ የኢኮኖሚ ስርዓት ለመገንባት የመንግስትን የዕዳ ጫና ለመቀነስ የተረጋጋ፣ ተወዳዳሪና የዋጋ ግሽበትን መቀነስ የሚያስችል የገበያ ሁኔታ ለመፍጠር እንደሚረዳ ጠቁመዋል። ወቅታዊ ተግዳሮቶችን ለመቆጣጠር ድሃውና ዝቅተኛ ገቢ ያለው ማህበረሰብ እንዳይጎዳ የመንግስት ሰራተኞችን ደሞዝ መጨመር፣ ድሃውን መደጎም፣ በተለይ በሴፍቲኔት የታቀፉ የማህበረሰብ ክፍሎችን ገቢ በሚያስገኝና ተረጂነትን በሚቀንስ መንገድ የመደገፍ ስራ እንደሚሰራም ጠቁመዋል። እንዲሁም የስራ ዕድል በስፋት መፍጠርን ታሳቢ ባደረገ መልኩ የሚተገበር መሆኑን ገልጸዋል። በቀጣይ ከአምራቾችና አስመጪዎች ጋር በቅርበት በመስራት እንዲሁም ገበያውን የሚያዛቡ በተለይም ምንም ከውጭ ምንዛሬ ጋር ግንኙነት የሌላቸው ምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና የሕግ የማስከበር ስራ እንደሚሰራም ከንቲባዋ አረጋግጠዋል። የቡና ምርትን ወደ ውጭ ሀገራት ለመላክ በቀይ ባህር በኩል ያለው ውጥረት አስቸጋሪ በመሆኑ ሌሎች አማራጭ ወደቦችንና መንገዶችን በመጠቀም እየተሰራ መሆኑ ተገለጸ። የቡና ምርትን ወደ ውጭ ሀገራት ለመላክ የሚታዩ በርካታ ችግሮች ቢኖሩም ችግሩን በመቋቋም በተያዘው በጀት ዓመት ወደ ውጭ የሚላኩ የቡና ምርት መጨመሩን ያሳያል ያሉት የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ዋና ስራ አስፈጻሚ በሪሶ አመሎ ናቸው። በቀይ ባህር በኩል በሀውቲ አማጽያን ምክንያት ቡናን ወደ ውጭ ለመላክ አስቸጋሪ ሁኔታን የፈጠረ ቢሆንም ሌሎች አማራጭ ወደቦችን በመጠቀም የግብይትና የመላክ ስራ ተጠናክሮ የቀጠለ መሆኑን ገልጸዋል።
ትንሽ ችግር ነበር ቡና ኤክስፖርት ላይ፣ ግን በሀገር አቀፍ ደረጃ መንግስት team አቋቁሞ በ team የተሰራ ነው። የራሱ platform አለው፣ communication አለ። ስንት ኮንቴነር ተገኘ፣ ስንት ወጣ፣ ስንት ገባ የሚል በየቀኑ በየቀኑ እኔም በሞባይል ላይ communicate አደርጋለሁ። ESL ስንት አቀረበ፣ ሌሎቹ ስንት አቀረቡ፣ ኮንቴነር በምን በዛ መሻሻል ታይቷል። አሁን ተሻሽሎ ቡና ላይም ራሱ ከፍተኛ ለውጥ አለ። የመጀመሪያው complaint ተቀርፎ ከፍተኛ በጣም ክትትልና management ኡ ተሻሽሎ ኤክስፖርቱ ተሻሽሏል። ቻሌንጁ በቀይ ባህር ላይ እንዳለ ሆኖ ግን route ኡን በማስተካከል ልክ በየት በኩል መውሰድ እንዳለብን በማቀድ፣ ቻይና የሚሄደው በየት route ማሄድ እንዳለበት፣ የትኛው መርከብ መውሰድ አለ፣ መርከቡን ራሱ ማምረጥ ላይ እዛ ላይ በተለይ ተመራጭ ሆነናል እኛ አሁን። ቻሌንጁ ግን አላስቆመውም፣ ኤክስፖርቱ ጨምሯል። ከዛ ይበልጥ እንዲጨምር ደግሞ አሁንም ስትራቴጂ ያስፈልጋል። ይሄንን cope የምናደርግበት ይሄን environment ውስጥ እንዴት መስራት እንዳለብን አሁን በጀመርነው ልክ መቀጠል አለብን ነው።
የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ስጋትን መሰረት ያደረገ የአደጋ መከላከል ስራ ላይ ክፍተት ነበረብኝ አለ። ይህንን የሚቀርፍ አሰራር ለመዘርጋት የሚያስችል አዲስ ፖሊሲ መቅረጹን ኮሚሽኑ ገልጿል። የእሳትና መሰል ድንገተኛ አደጋዎች ሲያጋጥሙ ምላሽ የሚሰጡ ራሱን የቻለ ተቋም ለማቋቋም የሚያስችል ሕግ ተዘጋጅቶ ለመንግስት መቅረቡ ተጠቁሟል። አንዱ አለም ተስፋዬ ዝርዝሩን ይዟል።
ኢትዮጵያ በተለያዩ ጊዜያት ሰው ሰራሽና የተፈጥሮ አደጋዎች አጋጥሟታል። እነዚህ አደጋዎች ሳያጋጥሙ አስቀድሞ ጥንቃቄ ለማድረግና በሚያጋጥሙበት ወቅትም ተጎጂዎችን ለመደገፍ በሚል ዓላማ ሀገሪቱ የብሔራዊ አደጋ ስጋት አመራር ኮሚሽን ካቋቋመች አያሌ ዓመታት ተቆጥረዋል። ምንም እንኳን ተቋሙ በመንግስታት ለውጥ የተለያየ ስያሜዎችን ቢይዝም ኮሚሽኑ በቅድመ አደጋ፣ በአደጋና በድህረ አደጋ ጊዜ መወሰድ ለሚገባቸው እርምጃዎች ትኩረት የሚሰጥ ውጤታማ የአደጋ ስጋት አመራር ስርዓት በመዘርጋት በአደጋ ምክንያት የሚደርስ ጉዳትን ለመቀነስ የሚያስችል ማዕቀፍ መፍጠር ዋና ተልዕኮው ነው። ይሁንና አሁንም ድረስ የአደጋ ስጋት ያለባቸው ቦታዎችን ለይቶ የዝግጅት ስራዎችን መስራት ላይ ጉድለት እንዳለበት የቅርብ ጊዜዎቹ የመሬት መንሸራተት አደጋዎች ምስክር ይሆናሉ። አሁን ላይ ኮሚሽኑን እየመሩ የሚገኙት አምባሳደር ሽፈራው ተክለማርያም ይህ ክፍተት መኖሩን እኛም ገምግመናል ይላሉ።
እነዚህ ሶስቱ የቅድመ አደጋ፣ በአደጋ ወቅትና በድህረ አደጋ ያልናቸው ስራዎች በተገቢው ሚዛን ሳይሰሩ ቆይተዋል። ስለዚህም አብዛኛው ስራችን የነበረው አደጋዎችን በመቆጣጠር ላይ ያተኮረ እንጂ ስጋትን መሰረት ያደረገ አልነበረም። ይህም ትልቁ ክፍተት ነው ተብሎ የተለየ በፖሊሲያችንም በግልጽ ያስቀመጥነው በዚህ በያዝነው አመት የካቲት ላይ የጸደቀ ማለት ነው። ስለዚህ የአደጋ ስጋትን መሰረት በማድረግ አንዱ የሁሉንም አይነት አደጋዎች ታሳቢ ያደረገ እና ምላሾችን የሚወስድ የቅድመ ማስጠንቀቂያ ምላሽ ፍኖተ ካርታ ተሰርቷል። ይህም በሁሉም አካባቢ ላይ የሚኖሩ ቅድመ ማስጠንቀቂያ ስራዎችን በተደራጀ መንገድ የጋራ በማድረግ የሚሰራ ማለት ነው። ይህንን ስራ ግን ለመስራት ከሴክተሮች ጋር በተዋሃደ መንገድ መስራት ይጠይቃል።
ተፈጥሯዊም ይሁን ሰው ሰራሽ አደጋዎች ሲከሰቱ ከውጭ ሀገራት እርዳታን መጠየቅና ከተቋማትና ግለሰቦች ድጋፍ ማሰባሰብ የተለመደ ተግባር ሆኗል። ኢትዮጵያን ያክል በአፍሪካ በሕዝብ ብዛት ከቀዳሚዎቹ ተርታ የሚሰለፍና በተደጋጋሚ ለአደጋ የሚጋለጥ አገር እስከዛሬ ስለምን ለአደጋዎች ፈጣን ምላሽ የሚሰጥ ተቋም ለመገንባት ተሳነው የሚለው ሌላው ለኮሚሽነሩ ያነሳንላቸው ጥያቄ ነው።
ቅድም ከነበሩን በጣም አስቸጋሪ ጉድለቶች ከምንላቸው ነገሮች ውስጥ አንዱ ለዚህ የሚሆን አቅም ሳንገነባ እስከዛሬ መቆየታችን ነው። 120 ሚሊዮን ሕዝብ ባለበት ሀገር ውስጥ የአገሪቱ 45 50% የሚባሉ ሀገሮች ተራራማ የሚባል ሀገር ላይ፣ በተለይም አሁን አንዳንዶቹ አካባቢዎች አሁን የገዛ ጎፋን ብንወስድ 80% ወረዳው ተዳፋት ነው። እንደዚህ አይነት አገር ይዘን እነዚህን ዝግጅቶች ከቀድመን ማድረግ ነበረብን። ያው ቀድመን አለማድረጋችን አንድ ነገር ሆኖ እሱን በመናገር ጊዜ ማሳለፍ ሳይሆን ወደፊት ሊሰራ የሚገባውን እነዚህ ያልናቸውን ነገሮች በሙሉ አንዱ በፖሊሲው እንዲቀረጽ፣ ሌላ ደግሞ በሕግ እንዲቀረጽ፣ ተጠያቂነትም ጭምር እንዲኖር አድርገን እየሄድን ነው። ስለዚህ የተሟላ ዝግጅት ለማድረግ የሚያስችል የሕግ ማዕቀፍ አዘጋጅተናል፣ በረቂቅ ማለት ነው። እሱ ረቂቅ በሚኒስትሮች ምክር ቤትና በፓርላማ ሲጸድቅልን ተቋማቱንም አደረጃጀቱንም የማቆም የማብቃት ስራ ይኖራል።
በመንግስታት መለዋወጥ ይህ ተቋም የተለያዩ ችግሮችን አስተናግዷል ያሉት አምባሳደር ሽፈራው ተክለማርያም በታሪክ አጋጣሚ ኢትዮጵያን የሚመጥን ግዙፍ የመጠባበቂያ እህል ክምችት መያዝ እንዳይችል መደረጉንም አንስተውልናል። አሁን ግን ይህን ለመቀየር ሰፊ እንቅስቃሴ መኖሩንም ጠቁመዋል።
እንደዚህ አይነት የክምችት የመያዝና የክምችት አቅም ነበረን። ወደ 500,000 ሜትሪክ ቶን ለመያዝ የሚያስችል አቅም ነበረን። ይህ በስርዓታት ለውጥ ወቅት በተለይም ለ11 19 የሚባል ዓመታት ሲሰራ የነበረው የሆነ ተቋማትን እናሳልጣለን፣ ውጤታማ እናደርጋለን በሚል ምናልባትም የበሰለ አይነት ውይይት ባልተደረገበት ሁኔታ ይህ ተቋም እንዲፈርስ ተደርጓል። በተለይም ይሄ የስትራቴጂክ መጠባበቂያ ክምችት ኤጀንሲ በሚል የሚታወቅ ተቋም ማለት ነው። አሁን ቅድም ባልኩት ገለጻ ላይ የስትራቴጂክ መጠባበቂያ ክምችት የመያዝ አስፈላጊነት በመንግስትም ደረጃ የታመነበት ስለሆነ ይህንኑ መልሶ ወደ ስራ ለማስገባት የሚያስችል ለዛም የሚሆን ተቋም የማደራጀት የቤት ስራ ወስደን ከቅድም ባልኩት ምክረ ሀሳቦች ላይ ተመስርተን ለውሳኔ ለመንግስት ቀርቧል።
ኮሚሽነር ሽፈራው ከጣቢያችን ጋር በነበራቸው ቆይታ የሰብአዊ ድጋፍን በራስ አቅም ለመሸፈን የሚደረገው እንቅስቃሴ ሁሉም ክልሎች እንዲወያዩበት መደረጉንና ለተግባራዊነቱም ክልሎች ከራሳቸው አምርተው አሊያም በግዢ ለሰብአዊ ድጋፍ የሚውል ክምችት እንዲኖራቸው አቅጣጫ መቀመጡን ገልጸዋል።
የሕዝብ ተወካዮች ምክር ቤት በጎፋ ዞን በመሬት መንሸራተት አደጋ ለተፈናቀሉ ዜጎች ከ5 ሚሊዮን ብር በላይ ድጋፍ አደረገ። የገንዘቡን ድጋፍ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲህ ማህዶና የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ስለሺ ኮሬ በጎፋ ዞን አስተዳደር ጽሕፈት ቤት በመገኘት አስረክበዋል። በአካባቢው በደረሰው ድንገተኛ አደጋ ምክር ቤቱና አባላቱ ማዘናቸውንና የሚያደርጉት ድጋፍም ተጠናክሮ እንደሚቀጥል በወቅቱ ተገልጿል። ምክር ቤቱ ካደረገው የ5 ሚሊዮን ብር ድጋፍ በተጨማሪ የምክር ቤቱ አባላት፣ የምክር ቤቱ ጽሕፈት ቤት የስራ ኃላፊዎችና ሰራተኞች 340 ሺህ ብር ድጋፍ ማድረጋቸው ተጠቅሷል። የቡድኑ አባላትም አደጋው በደረሰበት ቦታ በአካል በመገኘት የአደጋው ተጎጂዎችንና የተጎጂ ቤተሰቦችን ማጽናናታቸውን የምክር ቤቱ መረጃ ያመላክታል። በተመሳሳይ የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ወገኖች የ10.2 ቢሊዮን ብር ድጋፍ አደረገች። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ኃላፊ ዶክተር ስምዖን ሙላቱ ቤተክርስቲያኗ በአደጋው ጉዳት ለደረሰባቸው ወገኖች እንደምትጸልይ ተናግረዋል። በቀጣይም ተጨማሪ ድጋፍ ለማድረግ ቃል ገብተዋል።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው ጉዳት የደረሰባቸው ወገኖች ከተጠለሉባቸው ጊዜያዊ መጠለያ ጣቢያዎች መካከል በአካባቢው የሚገኘው የቃለ ሕይወት ቤተክርስቲያን አጥቢያ አንዱ መሆኑን ጠቅሰዋል። ስለተደረገው ድጋፍ አመስግነዋል። በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ወገኖች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉንም የደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ መረጃ አመላክቷል። የውጭ ዜና። ከሰሞኑ የፖለቲካ መሪውን በእስራኤል ጥቃት ያጣው ሄዝቦላ በመቶዎች የሚቆጠሩ ሮኬቶችን ወደ እስራኤል ተኮሰ። ቅዳሜ ሐምሌ 27 ቀን 2016 ዓ.ም ምሽት ላይ ወደ እስራኤል የተወነጨፉ ሮኬቶች በሰው ላይ ያደረሱት ጉዳት ስለመኖሩ እስካሁን የተባለ ነገር የለም። የእስራኤል የአየር መከላከያ ስርዓት አየር ዶም ወደ እስራኤል ቤት ከተማ የተተኮሱ ሮኬቶችን አየር ላይ እንዳሉ ማምከኑ ተዘግቧል። ይህ በእንዲህ እንዳለ በመካከለኛው ምስራቅ አይቀሬ የተባለው ሰፊ ጦርነት ማንዣበቡንም ተከትሎ አሜሪካ፣ ዩናይትድ ኪንግደም እና ካናዳ ዜጎቻቸውን ከሊባኖስ በአስቸኳይ እንዲወጡ እያሳሰቡ ነው። እስራኤል የሐማስ የፖለቲካ መሪ የነበሩትን እስማኤል ሀኒዬ በኢራን ከገደለች በኋላ ኢራን ከባድ የአጸፋ ምላሽ እሰጣለሁ ማለቷ ይታወሳል። ሄዝቦላ እንደውም እስራኤል ላይ መጠነ ሰፊ ጥቃት የሚከፍት ከሆነ እስራኤል በምላሹ ሙሉ ወታደራዊ አቅሟን ልትጠቀም ትችላለች ተብሏል። በዚህ ምክንያት የበቀል እርምጃ ከኢራን የሚወሰድ ከሆነ ሰፊ ጦርነት ሊቀሰቀስ ይችላል የሚል ስጋትን ፈጥሯል። ከ9,000 በላይ ፍልስጤማውያን በእስራኤል ወህኒ ቤቶች ታስረው እንደሚገኙ ተገለጸ። በፍልስጤማውያን እስረኞች ጉዳይ ላይ የሚሰሩ ሶስት ተቋማት በጋራ ይፋ ባደረጉት ሪፖርት 9900 እስረኞች በእስራኤል ወህኒ ቤቶች ይገኛሉ ብለዋል። ከእስረኞቹ መካከል ከ690 የሚልቁ ህጻናት መሆናቸውም ተጠቁሟል። ከ90 የሚበልጡ ፍልስጤማውያን ጋዜጠኞችም በእስራኤል እስር ቤቶች እንደሚገኙ ተገልጿል። ያለ ፍርድ ለ6 ወራትና ከዚያ በላይ በእስር ላይ የሚገኙ ፍልስጤማውያን እንዳሉም ሪፖርቱ አመላክቷል። በዩናይትድ ኪንግደም በሚገኙ ከተሞች ቀኝ አክራሪዎች ሁከትና ብጥብጥ መቀስቀሳቸውን ተከትሎ ከ90 በላይ ሰዎች ታሰሩ። ሃል፣ ሊቨርፑል፣ ብሪስቶል፣ ማንቸስተር፣ ስቶክ ኦን ትሬን እና ብላክፑል እና ቤልፋስትን ጨምሮ በሌሎች ከተሞች ጠርሙሶች ተወርውረዋል። ሱቆች ተዘርፈዋል። እንዲሁም የፖሊስ መኮንኖች ጥቃት ደርሶባቸዋል። ብጥብጡ እስከ ቅዳሜ እኩለ ሌሊት ድረስ የቀጠለ ሲሆን በፖሊስ መኮንኖች ላይ ርችቶች ተተኩሷል። በከተማዋ የሚገኝ ቤተ መጻሕፍት መቃጠሉንና ሁከት ፈጣሪዎች የእሳት አደጋ ተከላካዮች እሳቱን እንዳያጠፉ ለማድረግ መሞከራቸውን የሜርሲዲስ ፖሊስ አስታውቋል። ሱቆች መሰባበራቸውንና በርካታ ቆሻሻ ማጣሪያዎች መቃጠላቸውንም ጨምሮ ገልጿል። የሀገሪቱ ጠቅላይ ሚኒስትር ጥላቻን ለመዝራት በሚሞክሩ አክራሪዎች ላይ እርምጃ እንዲወስድ ለፖሊስ ኃይሎች መንግስት ሙሉ ድጋፍ እንደሚሰጥ ተናግረዋል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ስትከታተሉት የነበረው የዕለቱ ዜናችን ይህን ይመስል ነበር። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።